ይህ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በባለፈው ክፍለ ጊዜ ትምህርታችን ምዕራፍ 4 ሁለት ዋና ዋና ሀሳቦችን አንስተን ነበረ። እነዚህም የምስራቅ አፍሪካ ሀገሮችና በምስራቅ አፍሪካ የነበሩ ጥንታዊ ስልጣኔዎች የሚሉትን አንስተናል። በባለፈው ትምህርታችን የምስራቅ አፍሪካ በውስጡ ስንት ሀገራትን ይይዛል? ከእነዚህ ሀገራት በህዝብ ብዛት ቀዳሚ የሚባሉት የትኞቹ ናቸው? በህዝብ ብዛት በጣም ዝቅተኛ የህዝብ ብዛት ያላቸው የትኞቹ ሀገሮች ናቸው? ከምስራቅ አፍሪካ ሀገሮች በቆዳ ስፋት ቀዳሚዋ ማነች? በቆዳ ስፋት ወይም በአጠቃላይ ስፋት ደግሞ ትንሿ የምትባለው ሀገር የትኛዋ ነች? ከምስራቅ አፍሪካ ሀገሮች ከፍተኛ የህዝብ ጥግግት የሚታይባቸው ሀገሮች እና ዝቅተኛ የህዝብ ጥግግት ወይም population density የሚታይባቸው ሀገሮች የትኞቹ ናቸው የሚለውን አንስተናል። ከዚህም በተጨማሪ በምስራቅ አፍሪካ የነበሩ ቀደምት ስልጣኔዎች የሚሉትን አንስተናል። በምስራቅ አፍሪካ እንግዲህ ሁለት ታላላቅ ስልጣኔዎች እንደነበሩ አንስተን ባለፈው ተወያይተናል። እነዚህም የኑቢያ ወይም የሜሮይ ስልጣኔና የአክሱም ስልጣኔ። የሜሮይ ወይም የኑቢያ ስልጣኔ የት አካባቢ የነበረ ስልጣኔ ነው? ሕያው ምስክር የሆኑ የስልጣኔው ቅርሶች ምንድን ናቸው? የኑቢያ ወይም የሜሮይ ስልጣኔ የወደቀበት ምክንያት ምን ነበር? የሚሉትን አንስተን እንዲሁም ሁለተኛው የምስራቅ አፍሪካ ጥንታዊ ስልጣኔ የሚባለውን የአክሱም ስልጣኔን አንስተናል። የአክሱም ስልጣኔ የት አካባቢ ነበረ? የአክሱም ስልጣኔን ከሌሎቹ ስልጣኔዎች የሚለየው ምንድን ነው? የአክሱም ስልጣኔ ቅርሶች፣ የአክሱም ስልጣኔ እና የአክሱም መንግስታት መውደቅ ምክንያቶች ምን ነበሩ የሚሉትን አንስተን ተወያይተናል። እንዲሁም በመጨረሻ በባለፈው ክፍለ ጊዜ ትምህርታችን በምስራቅ አፍሪካ የሚገኙ ዋና ዋና ቅርሶች የሚሉትን አንስተናል። ለምሳሌ የአክሱም ሐውልት፣ የአስመራ ጥንታዊ ከተሞች፣ የቡውንዲ ብሔራዊ ፓርክ፣ የቪክቶሪያ ፏፏቴ፣ የጥያ ትክል ድንጋይ የሚሉትን ሰው ሰራሽና ተፈጥሯዊ ዋና ዋና የምስራቅ አፍሪካ ቅርሶችን አንስተን መወያየታችንን ታስታውሳላችሁ። በዛሬው ክፍለ ጊዜ ትምህርታችን የቅርሶች ምጣኔ ሀብታዊ ጠቀሜታ በምስራቅ አፍሪካ የሚሉትና ሌሎችን እናነሳለን ማለት ነው። በመጀመሪያ የቅርሶች ምጣኔ ሀብታዊ ጠቀሜታ በምስራቅ አፍሪካ የሚለውን እናያለን። እንግዲህ ባለፈው ቅርስ ምንድን ነው፣ የቅርስ አይነቶች የሚሉትን አንስተን ነበር። እንግዲህ ቅርስ ማለት ከትውልድ ወደ ትውልድ የሚተላለፉ፣ በቀደመው ዘመን ሰዎች ሰርተዋቸው ያለፉ ሕያው ምስክሮች እንግዲህ ቅርስ ይባላሉ። እንግዲህ ቅርሶች በዋናነት በሁለት ይከፈላሉ። መንፈሳዊ ቅርሶችና ቁሳዊ ቅርሶች ወይም spiritual heritages እና material heritages ተብለው ይጠራሉ። Spiritual heritages የምንላቸው የማይዳሰሱ፣ በአይን የምናያቸው፣ በጆሮ የምንሰማቸው ቅርሶች ናቸው። Intangible ወይም የማይዳሰሱ ቅርሶች የሚባሉ ናቸው። ሁለተኛው ቁሳዊ ቅርሶች የምንላቸው ናቸው። ቁሳዊ ቅርሶች እንግዲህ በእጅ የምንዳስሳቸው፣ በአይን የምናያቸው፣ በጆሮ የምንሰማቸውን በጥቅሉ ይይዛል። እነዚህ ቁሳዊ ቅርሶች የምንላቸው እንግዲህ ስዕሎች ሊሆኑ ይችላሉ፣ ኪነ ህንፃዎች ሊሆኑ ይችላሉ፣ የዋሻ ላይ ስዕሎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ። እነዚህ በሙሉ እንግዲህ ቁሳዊ ቅርሶች እንደሚባሉ አንስተን ነበረ። ባህላዊ ቅርሶች እና ጠቀሜታቸው ምንድን ነው የሚለውን በዚህ ክፍለ ጊዜ እናነሳለን። ባህላዊ ቅርስ ማለት አፋዊ ትውፊት፣ ትውን ጥበባት፣ ማህበራዊ ክንዋኔዎች፣ ሀገረሰባዊ፣ ስነልቦናዊ፣ ምጣኔ ሀብታዊ፣ ፖለቲካዊና የመሳሰሉ ፋይዳ ያላቸው ክንውኖችን ያጠቃልላል። ምጣኔ ሀብት ማለት ሰዎች ኑሯቸውን ለመመስረት የሚያደርጉት የተለያየ የስራ ዘርፍ እንቅስቃሴ ነው። ይሄ economic activity ወይም ምጣኔ ሀብት የምንለው እንግዲህ ሰዎች በዕለት ተዕለት እንቅስቃሴዎቻቸው የሚያስፈልጓቸውን ነገር ለማግኘት የሚሰሯቸው ስራዎች ወይም የስራ ዘርፍ እንቅስቃሴዎች የምጣኔ ሀብት እየተባሉ ይጠራሉ። ቅርሶች የማንነት መገለጫዎችና የታሪክ የመረጃ ምንጮች በመሆን ለአንድ ሀገር ወይም ሕዝብ እጅግ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎች አሏቸው። አሁን ለምሳሌ የኑቢያ ስልጣኔ፣ የአክሱም ስልጣኔ ስንል እንግዲህ እንደ ታሪክ ማስረጃነት የምንጠቀማቸው ቅርሶችን ነው። በስልጣኔው በዘመኑ ስልጣኔ ተሰርተው ያለፉ፣ ዛሬም በተለያየ ምክንያት ተጎድተውም ቢሆን እንኳን ያ ስልጣኔ ምን አይነት ደረጃ ላይ እንደነበረ የሚያሳዩ እንግዲህ ቅርሶች ናቸው ማለት ነው። የምስራቅ አፍሪካ ሀገሮች በርካታ ተፈጥሯዊ፣ ታሪካዊና ባህላዊ ቅርሶች ባለቤት ናቸው። እነዚህ ቅርሶች የሚከተሉትን ምጣኔ ሀብታዊ ጠቀሜታ ይሰጣሉ። እንግዲህ ቅርሶች በዋናነት የሚከተሉትን ምጣኔ ሀብታዊ ጠቀሜታ ለሀገሮች ይሰጣሉ ማለት ነው። አንደኛው የስራ ፈጠራ ማጎልበት ነው። እንግዲህ የስራ የፈጠራ ስራን ለማጎልበት ይጠቅማሉ ስንል ቅርሶች የዛሬው ትውልድ ያለፈው ትውልድ የእደ ጥበብና የፈጠራ ውጤቶችን በመመርመር እውቀትን ለመቅሰምና ከዘመኑ የሳይንስና ቴክኖሎጂ እድገት ጋር በማዛመድ የነበረውን በማዳበር እና በማስፋት ወይም አዲስና የተሻለ ነገር ለመፍጠር መነሻ በመሆን ያገለግላሉ። እንግዲህ አሁን ኪነ ህንፃን ስናነሳ ጥንታውያን አክሱማውያን፣ ጥንታውያን የጎንደር ነገስታት እንግዲህ ብረትን ሳይጠቀሙ እስከ አራት ፎቅ እስከ ሶስት ፎቅ ያላቸው ህንፃዎችን ሰርተው እንደነበረ ዛሬም የምናያቸው ነው። እንግዲህ ብረት አሁን ውድ የሚባለው የኮንስትራክሽን ግብዓት ነው። እንግዲህ ብረትን ሳንጠቀም እንደ ጥንታዊ አባቶቻችን እንዴት ነው ህንፃዎችን እንግዲህ ሺህ ዘመናትን ሺህ ዓመታትን የሚቆዩ ህንፃዎችን እንዴት መስራት እንዳለብን ማወቅ ከፈለግን እንግዲህ የቀደምት የስልጣኔ ትሩፋት የሆኑ ኪነ ህንፃዎችን መመርመር ማጥናት ይጠበቅብናል ማለት ነው። ስለዚህ ቅርሶች የፈጠራ ስራን ለማጎልበት ከፍተኛ ጠቀሜታ አላቸው። ሌላው ምጣኔ ሀብት አቅምን ለማሳደግ እንግዲህ ቅርሶች የቱሪዝም መስህቦች ናቸው። በዋናነት ቱሪስቶች የሚመጡት ጥንታዊ ቅርሶችን ለማየት ነው። በዚህ ደግሞ ቅርሶች እንግዲህ ገቢን ያስገኛሉ ማለት ነው። ስለዚህ የምጣኔ ሀብት አቅምን ለማሳደግ ቅርሶች በጣም ወሳኝ ናቸው። እንግዲህ ቅርሶችን ጠብቀን ተንከባክበን ለትውልድ ማስተላለፍ ከእያንዳንዳችን የሚጠበቅ ኃላፊነት ነው ማለት ነው። ቅርሶች የመስህብ ሀብት በመሆናቸው የሀገር ውስጥና የውጭ ቱሪስቶችን በመሳብ የቱሪዝም ኢንዱስትሪውና ተያያዥ የኢኮኖሚ ዘርፎች እንዲያድጉ ትልቅ አስተዋጽኦ ያደርጋሉ። ስለዚህ ቅርሶች በመስህብ ሀብትነት በማገልገል የውጭ ምንዛሬን በማስገኘት የስራ እድሎችን በመፍጠር የልማት አውታሮችን ማለት መንገድ፣ ጤና፣ ትምህርትና የመሳሰሉት እንዲስፋፉ በማድረግ የህብረተሰቡን ኑሮ በማሻሻል ለሀገር ምጣኔ ሀብት እጅግ ከፍተኛ ድርሻ አላቸው። እንግዲህ ኢትዮጵያ ውስጥ ቱሪስቶች ከሚጎበኟቸው የቱሪዝም መስህብ ቦታዎች በዋናነት ቅርሶች ናቸው። የአክሱም ሐውልት፣ የአክሱም ጥንታዊ መቅደሶች፣ የአክሱም ጥንታዊ ስልጣኔ አብያተ መንግስታት ፍርስራሾች፣ የጎንደር አብያተ መንግስታት፣ የጣና ገዳማት፣ የጀጎል የሀረር ጀጎል ግንብ፣ የዋሻዎች ለምሳሌ የሶፍ ዑመር ዋሻ፣ የጥያ ትክል ድንጋይ፣ እነዚህ እንግዲህ በጣም የኢትዮጵያ የቱሪዝም መስህብ ቦታዎች ከሚባሉ ውስጥ የሚጠቀሱ ናቸው። ስለዚህ ቅርሶች የምጣኔ ሀብትን ለማሳደግ ወይም ገቢ ለማግኘት እንዲሁም የስራ እድልን ለመፍጠር መሰረተ ልማቶችን ለማስፋፋት በጣም ከፍተኛ ጠቀሜታ አላቸው። ሌላው የወደፊት የእድገት አቅጣጫን ለመተንበይ እንግዲህ እኛ ኢትዮጵያውያን በቀደመው ዘመን ካለት እንግዲህ ሐውልቶችን መፈልፈል፣ አብያተ ክርስቲያናትን መፈልፈል፣ አሁን ለምሳሌ ላሊበላ ውቅር አብያተ ክርስቲያናት ማንሳት ይቻላል። እንግዲህ ከአንድ ጥርብ ድንጋይ ለዛውም ከላይ ወደ ታች እንዴት ህንፃን መስራት እንደምንችል እንግዲህ የዛግዌ ነገስታት እነ ቅዱስ ላሊበላ አሳይተውናል ማለት ነው። ስለዚህ የወደፊት የእድገት አቅጣጫን ለመተንበይ ቅርሶች በጣም ትልቅ አስተዋጽኦ ወይም ጠቀሜታ አላቸው። ቅርሶች አሁን ያለውን እና ጥንት የነበረውን የአንድን ሀገር ሕዝብ ምንነት፣ ባህል፣ የስራ ባህል፣ ዓለም አቀፍ ግንኙነት፣ ንግድ፣ ጥበብ፣ እድገት ወዘተ የሚያሳዩ ናቸው። ይህን መነሻ በማድረግ አገሪቱ ወደፊት ምን አይነት የእድገት አቅጣጫ መከተል እንዳለባት፣ ለጥናትና ምርምር የጥበብ ስራዎችን መስራት እንዳለባትና ምን አይነት እቅድ ማቀድ እንዳለባት እንዲሁም የእድገት አቅጣጫዎቿን ለመገመት ቅርሶች በጣም አስፈላጊ ናቸው ማለት ነው። ስለዚህ የቅርሶች ሶስተኛው ጠቀሜታ የወደፊት የእድገት አቅጣጫን ለመተንበይ በጣም አስፈላጊ ናቸው ማለት ነው። እንግዲህ ከብዙ በጥቂቱ ቅርሶች እነዚህንና መሰል ዋና ዋና ኢኮኖሚያዊ ጠቀሜታ አላቸው። ሌላው ከዚህ ቀጥሎ የምናነሳው በምስራቅ አፍሪካ የቅርስን አጠቃቀም የሚቀንሱ ምክንያቶች። እንግዲህ ቅርሶች በጣም ጠቀሜታ አላቸው ካልን በአግባቡ ልንይዛቸው ይገባል። እንግዲህ ካልያዝናቸው የቅርሶችን አጠቃቀም የሚቀንሱ የተለያዩ ምክንያቶች ይፈጠራሉ ማለት። ቅርሶች የብዙ ትውልድ የጥረት ውጤቶች በመሆናቸው ሊጠበቁና እንክብካቤ ሊደረግላቸው ይገባል። ቅርሶች በተለያዩ ምክንያቶች ሊጠፉና ሊበላሹ ስለሚችሉ በጥንቃቄ መጠቀም እና መጠበቅ አለባቸው። ቅርሶች ከሀገር ሀብት አልፈው የዓለም ሀብቶች ናቸው። በአብዛኛው በምስራቅ አፍሪካ የሚገኙ ቅርሶች አጠቃላይ የሚንቀሳቀሱ ዋና ዋና አጠቃላይ አጠቃቀም የሚቀንሱ ዋና ዋና ምክንያቶች የሚከተሉት ናቸው። አንደኛው በቅርሶች አጠቃቀም ዙሪያ በቂ ልምድ አለመኖሩ። እንግዲህ በአያያዝ ጉድለት ቅርሶች እንዲበላሹ፣ እንዲወይቡ፣ እንዲቆነጻጸሉ፣ እንዲሰባበሩ ሊያደርግ ይችላል። ስለዚህ አንደኛው የአያያዝ በቂ ልምድ አለመኖር የቅርሶችን አጠቃቀም ወይም ቅርሶች የሚሰጡን ኢኮኖሚያዊ ጠቀሜታ ሊቀንሱ ከሚችሉ ምክንያቶች አንዱ ይሄ ነው። ሁለተኛው በቂ የሆነ እንክብካቤ አለመኖርና ቁጥጥር ማነስ። እንግዲህ ለቅርሶች የሚሆን ሙዚየም ብዙ ቦታ ላይ የለም። ለቅርሶች ጥበቃ አይደረግም። አንድ ሰው እንደፈለገ ቅርሶችን ከቦታ ቦታ ሊያንቀሳቅስ ይችላል። በተለይ ለምሳሌ የብራና መጽሐፍትን ማንሳት እንችላለን። እንግዲህ ኢትዮጵያ ውስጥ ካሉ ጥንታዊ የብራና መጽሐፍት ውጭ ያሉት የብራና መጽሐፍት ይበዛሉ። የአሜሪካ፣ የእንግሊዝ፣ አብዛኞቹ የአውሮፓ ሀገሮች library ውስጥ ያሉት የብራና መጽሐፍት እንዲያውም አንዳንዶቹ ሀገር ውስጥ ኮፒያቸው የሌለ፣ ተሰርቀው የተወሰዱ፣ በግዕዝ የተጻፉ ትላልቅ እንደውም ሰው የማይሸከማቸው ሁሉ የብራና መጽሐፍት እንዳሉ እንግዲህ በብዙ ጊዜ ጥናት ያደረጉ ሰዎች ገለጻ ሲያደርጉ ሰምተናል። ስለዚህ በቂ እንክብካቤ አለመኖርና ቁጥጥር ማነስ እንግዲህ የቅርሶች አጠቃቀምን የሚቀንስ ሌላኛው ምክንያት ነው። ሶስተኛው ለተፈጥሮና ሰው ሰራሽ አደጋዎች የተጋለጡ መሆናቸው። አንደኛ ያው ጥብቅ ቤተ መዘክር ወይም ሙዚየም ባለመገንባቱ ለፀሐይ፣ ለዝናብ፣ አንዳንዴም ለእሳት የተጋለጡ ናቸው። ለተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች የተጋለጡ መሆናቸው፣ በሰዎችና በእንስሳት መበላሸት፣ መረገጥ፣ ከቦታው መነሳት፣ መሰረቅ ሊሆን ይችላል። አንዳንድ የቅርስ ቦታዎች የከብቶች ማዋያ ሊሆኑ ይችላሉ። አለመጠበቃቸው፣ አለመከለላቸው እንግዲህ የቅርሶችን አጠቃቀም ከሚቀንሱ ምክንያቶች ውስጥ የሚመደቡ ናቸው። ሌላው ብቁና የሰለጠኑ አስጎብኚዎች እጥረት። አሁን በጣም ብዙ ቅርስ እያለን በጎብኚዎች ብዛት በጣም አነስተኛ የሚባል ነው። እንግዲህ ከምስራቅ አፍሪካ ሀገሮች እንኳን የኬንያና የታንዛኒያን ያህል ጎብኚ የሌለን፣ ግን በጣም ከነሱ እጅግ እጅግ የገዘፈ ቅርስ እና የሚጎበኝ ነገር ያለን ሰዎች ነን ያለን ወይም ሀገር ነን። ግን ብቁና የሰለጠኑ አስጎብኚዎች እጥረት እንግዲህ ከቅርሶች የምናገኘውን ኢኮኖሚያዊ፣ ሀብታዊ፣ ምጣኔ ሀብታዊ ጠቀሜታ እንዲቀንስ ያደርገዋል። ሌላው የቅርስ ቦታዎችን ለሀገር ውስጥና ለውጭ ሀገራት ጎብኚዎች በበቂ ሁኔታ አለማስተዋወቅ። ምን አይነት ቅርስ አለን? እነሱንስ ለውጭ ጎብኚዎች በተለይ እንዲሁም ለሀገር ውስጥ ጎብኚዎች ተበረታተው እንዲመጡ፣ እንዲያዩዋቸው፣ እንዲጓጉ የሚያደርግ በበቂ ሁኔታ አለማስተዋወቅ። እንግዲህ እነዚህ በጥቂቱ የቅርስ ጠቀሜታን የሚቀንሱ ወይም ቅርሶች ሊያስገኙ የሚችሉትን ምጣኔ ሀብታዊ ጠቀሜታ የሚያጎድሉ ምክንያቶች ናቸው ማለት ነው። ሌላው ዋና ዋና የቱሪዝም ቦታዎች በምስራቅ አፍሪካ። እንግዲህ ምስራቅ አፍሪካ የጥንታዊ ስልጣኔ የተለያዩ ቅርሶች መገኛ ነው ብለናል። ከነዚህ ውስጥ እንግዲህ ዋና ዋና የቱሪዝም ቦታዎች የሚባሉትን እናያለን ማለት ነው። ቱሪዝም ማለት ለተከታታይ ከአንድ ዓመት በማይበልጥ ጊዜ ውስጥ ለመዝናኛ፣ ለንግድ፣ ለስብሰባ፣ ለስፖርታዊ ጉዞ፣ ለምርምር፣ ለሃይማኖታዊ ክብረ በዓል እና ለሌሎች ዓላማዎች ከመኖሪያ አካባቢዎች ውጭ ወዳሉ ቦታዎች የሚደረግ እንቅስቃሴ ወይም ጉዞ ቱሪዝም ይባላል። በምስራቅ አፍሪካ ቱሪስቶችን ሊስቡ የሚችሉ በርካታ ሀብቶች ይገኛሉ። እነዚህ ሀብቶች በሁለት ይከፈላሉ። የተፈጥሮ መስህቦችና ሰው ሰራሽ መስህቦች። የተፈጥሮ መስህቦች የሚባሉት በተፈጥሮ የሚገኙ ተራራዎች፣ ወንዞች፣ ሐይቆች፣ የዱር እንስሳትና የመሳሰሉትን ያጠቃልላል። አብዛኛው የምስራቅ አፍሪካ ሀገራት በተፈጥሮ መስህቦች የታደሉ ናቸው። ለምሳሌ በምስራቅ አፍሪካ የሚገኙ ዋና ዋና የቱሪዝም የተፈጥሮ ሀብቶች ወይም ቦታዎች ከሚባሉት ውስጥ የአዋሽ ብሔራዊ ፓርክ፣ የሶፍ ዑመር ዋሻ፣ የታንጋኒካ ሐይቅ፣ የኮሞሮስ ደሴት እና የመሳሰሉትን ማንሳት እንችላለን። ለምሳሌ የአዋሽ ፓርክ የተቋቋመው በ1958 ሲሆን ስያሜውን ያገኘው ከአዋሽ ወንዝ ነው። የአዋሽ ወንዝን ተከትሎ በአፋርና በኦሮሚያ መካከል ላይ የተመሰረተ አንዱና ሰፊው ከኢትዮጵያ ፓርኮች ውስጥ ነው የሚገኘው። በኦሮሚያና በአፋር ክልል አዋሳኝ ነው። በውስጡ ሳር ድፍርሳ፣ ነጭ ዝንጀሮ፣ ሳላ ድፍርሳ፣ ነጭ ዝንጀሮ፣ ተራው ዝንጀሮ፣ ትልቅ የቆላ አጋዘን፣ አምባይሌ፣ አምባራይሌ፣ ቆርኬ፣ ጀርባ ጥቁር ቀበሮ፣ የሜዳ ፍየልና የመሳሰሉትን ይዛል። በተጨማሪም ፍል ውሃና ፈንታሌ ተራራዎች ይገኙባታል። እንግዲህ የተፈጥሮ ፍል ውሃ የሚገኝበት አንዱ አካባቢ የአዋሽ ብሔራዊ ፓርክ ነው። እንግዲህ እንደዚህ እንደምታዩት እነዚህ ቆርኬዎች፣ የአዋሽ ወንዝ ፏፏቴዎች የሚገኝ። ሌላው የታንጋኒካ ሐይቅ ነው። እንግዲህ የታንጋኒካ ሐይቅ በአፍሪካ ረጅሙ እና ጥልቁ ሐይቅ ነው። በርዝመቱ ከዓለም ትልቁ የንጹህ ውሃ ሐይቅ መገኛ ሲሆን ከአፍሪካ በጥልቀቱ ትልቁ ሐይቅ ነው። በቡሩንዲ ውስጥ ካሉ ዓለም አቀፍ የቱሪስት መስህቦች መካከል ታዋቂ ነው። ይህ ሐይቅ አራት የአፍሪካ ሀገራት ይጋሩታል። እነሱም ታንዛኒያ፣ ቡሩንዲ፣ Democratic Republic of Congo እና ዛምቢያ ናቸው። የሐይቁ ልኬት ርዝመት 676 ኪሎ ሜትር ሲሆን ስፋቱ 32,890 square ኪሎ ሜትር ነው። ከፍተኛ ጥልቀት አለው። ጥልቀቱ 1435 ሜትር ነው። 18,900 ኪዩቢክ ኪሎ ሜትር ደግሞ የውሃ መጠኑ ነው። በዚህ ሐይቅ ውስጥ ብዙ አይነት ልዩ ልዩና ማራኪ ውብ መልክ ያላቸው የአሳ ዝርያዎች ሲኖሩ ከ60% በላይ የሚሆኑት ብርቅዬ የአሳ ዝርያዎች ናቸው። ስለዚህ ሌላኛው የምስራቅ አፍሪካ የቱሪዝም መዳረሻ የሚባለው የታንጋኒካ። ሶስተኛ የኮሞሮስ ደሴት ናት። እንግዲህ የኮሞሮስ ደሴት በጣም የመዝናኛ ደሴት ነች። የመዝናኛ ከተሞች፣ ሎጆች ያሉባት ሀገር ወይም ደሴት ነች። በዓለማችን በአይነታቸው የተለያዩ የእጽዋት ዝርያዎች ስለሚገኙ የዓለማችን ሁለት ሶስተኛውን ሽቶ ምርት በማምረት ትታወቃለች። እንግዲህ የኮሞሮስ ደሴት የዓለማችንን ሁለት ሶስተኛ የሽቶ ምርት የምታመርት አፍሪካዊት ሀገር ነች ማለት። እንግዲህ የዓለምን ሁለት ሶስተኛ የሽቶ ምርት ማምረት በጣም በጣም ትልቅ ገቢ የሚያስገኝ ነገር ነው ማለት ነው። በተጨማሪም የተለያዩ ቅመማ ቅመም መገኛ ነች። ይህንን አካባቢ ጎብኚዎች የውሃ ኤሌዎች፣ በተራራ ስር የሚገኝ የባህር ዳርቻ፣ በእሳተ ገሞራ የተፈጠሩ ሐይቆችንና ፏፏቴዎችን ለማየት ይሄዳሉ ማለት ነው። እንደዚህ እንደምትመለከቱት እንግዲህ የኮሞሮስ ደሴት እንደዚህ አይነት ውብ የባህር ዳርቻዎች እና የባህር ኤሌዎች የሚገኙባት የምስራቅ አፍሪካ የቱሪዝም መዳረሻ። ሌላው ሰው ሰራሽ መስህቦች ናቸው። እነዚህ እንግዲህ ተፈጥሯዊ መስህቦች ናቸው እስካሁን ያየናቸው። ከዚህ ቀጥሎ የምናየው ደግሞ ሰው ሰራሽ መስህቦች የሚባሉ ነው። ሰው ሰራሽ መስህቦች የምንላቸው ሐውልቶች፣ ቤተ መቅደሶች፣ ቤተ ጸሎቶች፣ ቤተ መንግስቶች እና የመሳሰሉት ናቸው። በምስራቅ አፍሪካ የሚገኙ ዋና ዋና ሰው ሰራሽ የቱሪዝም ቦታዎች የሚባሉ ለምሳሌ የላሊበላ ውቅር አብያተ ክርስቲያናት፣ የሐረር ጀጎል ግንብ፣ የፋሲል ቤተ መንግስታት፣ የጥምቀት በዓልና የመሳሰሉት። እነዚህ የጥምቀት በዓል፣ የኢሬቻ በዓል፣ የጨምበላላ፣ የፊቼ ጨምበላላ በዓል እና ሌሎች ባህላዊ በዓላት በኢትዮጵያ እንግዲህ ሰው ሰራሽ መስህቦች ከሚባሉት ውስጥ ነው። የላሊበላ ውቅር አብያተ ክርስቲያናት እንግዲህ 11 ውቅር አብያተ ክርስቲያናት አሉ። በኢትዮጵያ ከፍተኛ የቱሪዝም መዳረሻ ከሚባሉት ውስጥ የሚጠቀሱት ናቸው። እንግዲህ 11 ቤተ መንግስት ምንድነው ውቅር አብያተ ክርስቲያናት አሉ። አሁን እዚህ ጋር ላይ የምታዩት ቤተ ጊዮርጊስ የሚባለው በመስቀል ቅርጽ የተቀረጸው ወይም የተሰራው ውቅር አብያተ ክርስቲያን ነው። 11ዱ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ሚካኤል፣ ቤተ ጎልጎታ፣ ቤተ አማኑኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ ገብርኤልና ቤተ ሩፋኤልና ቤተ ጊዮርጊስ የሚባሉት ናቸው። እንግዲህ በዚህ ስዕሉ ላይ የምታዩት ቤተ ጊዮርጊስ የሚባለው ብዙ ጊዜ የላሊበላ ውቅር አብያተ ክርስቲያናት ማስታወቂያ ሆኖ የሚያገለግለው ውብ በመስቀል ቅርጽ የተሰራ፣ እንግዲህ እንደምታዩት ከላይ ወደታች ነው የተሰሩት። እንግዲህ አባቶቻችን ከላይ ወደታች እንዲህ አይነት ውብ ኪነ ህንፃ መስራት የሚችል ጥበብ ነበራቸው። ሌላው የሐረር ጀጎል ግንብ ነው። እንግዲህ ኢትዮጵያ ውስጥ ከሚገኙ የቱሪዝም መዳረሻ ሰው ሰራሽ መስህቦች የሐረር ጀጎል ግንብ ነው። እንግዲህ የሐረር ጀጎል ግንብ በ19ኛው መቶ ክፍለ ዘመን ከአህመድ ግራኝ ጦርነት በኋላ በአሚር ኑር አማካኝነት የተገነባ ነው። እንግዲህ የሐረር ጀጎል ግንብ አምስት በሮች ያሉት ሲሆን ውሃ ያለበትን አቅጣጫ ለማመልከት የተሰየሙ ናቸው ወይም የተሰሩ ናቸው። አምስቱ ዋና ዋና በሮች ሸዋ በር፣ ቡዳ በር፣ ሰንጋ በር፣ ኤረር በር እና ፈላና በር የሚባሉት ናቸው። በተጨማሪም የጀጎል ግንብ የወርቅ ሳንቲሞች፣ ረጅም ዕድሜ ያስቆጠሩ መስጊዶች፣ የስነ ህንፃ የታሪክ አሻራ የሚያንጸባርቁ የቤት ውስጥ እቃዎች ቱሪስቶችን ከሚስቡ ውስጥ ጥቂቶቹ ናቸው። እንግዲህ የሐረር ግንብ በአሚር ኑር አማካኝነት የተገነባው ከተማዋን ከውጭ ወራሪ ለመከላከል ሲባል ነው። እንግዲህ ከተማዋን ዙሪያዋን እንግዲህ ያኔ የነበረችው የሀረር ከተማ ሙሉ በሙሉ በጀጎል ግንብ የታጠረች ነች። አሁን ከተማዋ ሰፍታ ከጀጎል ግንብ ውጭ በጣም ሰፊ ከተማ ሆናለች። ጥንታዊ የሀረር ከተማ ግን ሙሉ በሙሉ በዚህ ግንብ የታጠረ ነው። እንግዲህ ግንቡ የተገነባበት ዋና ምክንያት የሀረርን ከተማ ከወራሪ ኃይሎች ወይም ከውጭ ተጽዕኖ ለመከላከል በሚል ነው ማለት ነው። እንግዲህ አንዱ በር ይሄ ነው። እንግዲህ የሀረር በር ዋናው በር ይሄ ነው። እንግዲህ እንዲህ አይነት ውብ ማራኪ የሆነ ኪነ ህንፃ ዙሪያውን የታጠረ መግቢያዎች እንደዚህ ያሉት የሀረር ጀጎል ግንብ እንግዲህ ሌላው የቱሪዝም መዳረሻ ነው ማለት ነው በምስራቅ አፍሪካ። እነዚህ እንግዲህ ዋና ዋና የምስራቅ አፍሪካ ሰው ሰራሽና ተፈጥሯዊ የቱሪዝም መስህቦች የሚባሉት እነዚህ ናቸው። ሌላው ቱሪዝም በምስራቅ አፍሪካ ምጣኔ ሀብት እንቅስቃሴ ላይ የሚኖረው ጠቀሜታ ነው። እንግዲህ ቅድም እንዳልኩት ቱሪዝም ብዙ ጠቀሜታዎች አሉት። አካባቢ የሆኑ የእደ ጥበብ ስራዎች ውጤቶችን ለማበረታታት ይጠቅማል። የመንግስት የውጭ ምንዛሬ ይጨምራል። ምክንያቱም ቱሪስቶች ሲመጡ ለሚጎበኙበት ለሚጠቀሙት ነገር ይከፍላሉ። ምስራቅ አፍሪካ ከግብርናው ዘርፍ በተጨማሪ የተለያዩ የገቢ ምንጭ አማራጭ እንዲኖራት ያስችላል። የሆቴል ኢንዱስትሪ እንዲስፋፋ ያደርጋል። ጥቅም ላይ ያልዋለን መሬት ወደ ፓርክነት በመቀየር ጥቅም ላይ በመዋል የሀብት ብክነትን ለመቀነስ ያስችላል። የስራ እድልን ያመቻቻል። ጎብኚዎች ከሰራተኞች ከሚሰበስቡት ግብር ለመንግስት ገቢ ያስገኛል። ከውጭ ሀገራት ጋር ያለውን ግንኙነት በማጠናከር የዓለምን ሕዝቦች ሰላም በማስፈን የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። የህዝብ ለህዝብ ግንኙነቱ እንዲጠናከር ያደርጋል። እንግዲህ በቅርሶች ዙሪያ የሚደረግ የቱሪዝም እንቅስቃሴ። ሌላው ዋና ዋና ምጣኔ ሀብታዊ እንቅስቃሴዎች በምስራቅ አፍሪካ ሀገራት የሚለውን እናነሳለን። ምጣኔ ሀብታዊ እንቅስቃሴ ማለት ሰዎች ለመኖር የሚያስችላቸውን የተለያዩ ምርቶችን እና አገልግሎቶችን ማምረት፣ ማሰራጨት እንዲሁም እቃዎችን የመሸጥና የመለወጥ ሂደትን ያካትታል። በምስራቅ አፍሪካ ህዝቦች ኑሮ የተመሰረተው በተለያዩ የስራ ዘርፎች ወይም ምጣኔ ሀብታዊ እንቅስቃሴዎች ላይ ነው። ከእነዚህ ዋና ዋና የሚባሉት ግብርና፣ ኢንዱስትሪ፣ የማዕድን ቁፋሮ ወይም mining፣ ቱሪዝም፣ ንግድና የአሳ እርባታ ናቸው። እንግዲህ ትልቁ ያው የአፍሪካ ምጣኔ ሀብት መሰረት ግብርና ነው። ከዚያ ቀጥሎ እንደየ percent ኣቸው ወይም እንደየአስተዋጽኦአቸው ኢንዱስትሪ፣ የማዕድን ቁፋሮ ወይም mining፣ ቱሪዝም፣ ንግድና የአሳ እርባታ የሚባሉት ናቸው ማለት ነው። ሌላው ዋና ዋና የኢንዱስትሪ ተግባራትና እንቅስቃሴዎች በምስራቅ አፍሪካ የሚለውን እናንሳ። ኢንዱስትሪ ጥሬ ሀብትን ዘመናዊ የማምረቻ መሳሪያን በመጠቀም ለተጠቃሚዎች የሚሆን ምርት ወይም አገልግሎት የሚያመርት ወይም የሚያቀርብ ተቋም ነው። እንግዲህ ኢንዱስትሪ ስንል እንግዲህ ጥሬ ዕቃን ወይም በጥሬው መጠቀም የማንችለውን ነገር ወደ ተለያየ ጠቀሜታ ወዳላቸው ነገሮች የመቀየር ሂደት እና እሱ የሚደረግበት ተቋም ኢንዱስትሪ ይባላል። ለሰው ልጅ ሂደት ኢንዱስትሪ ወይም እድገት እንግዲህ ኢንዱስትሪ በጣም አስፈላጊ ነው። ኢንዱስትሪ ለምስራቅ አፍሪካ ምጣኔ ሀብታዊ እድገት ያለው ሚና ከፍተኛ ነው። እንግዲህ ከግብርና ቀጥሎ እና ከ mining ቀጥሎ ለምስራቅ አፍሪካ ሀገራት ምጣኔ ሀብታዊ እድገት ኢንዱስትሪ ከፍተኛ አስተዋጽኦ አለው። ለምሳሌ የግብርና እንቅስቃሴን ያበረታታል፣ የውጭ ምንዛሬን ይጨምራል፣ የሰዎችን የአኗኗር ዘይቤ ያሻሽላል፣ የስራ አጥ ቁጥርን ይቀንሳል እና የመሳሰሉትን ጠቀሜታዎች አሉት። በአጠቃላይ ሲታይ ግን በምስራቅ አፍሪካ ያለው የኢንዱስትሪ እድገት ዝቅተኛ ስለሆነ በሀገር ውስጥ ጥቅል ምርት ወይም ይሄ GDP እድገት የምንለው ላይ አስተዋጽኦ በጣም አነስተኛ ነው። በተለይ ከአምስቱ ቀጠናዎች የምስራቅ አፍሪካ በኢንዱስትሪ ላይ በጣም ዝቅተኛ የሚባል እንቅስቃሴ ያለው ቀጠና ነው። የኢትዮጵያ ኢንዱስትሪ እድገት በጣም ዝቅተኛ ነው። በመሆኑም ይህ የምጣኔ ሀብት እንቅስቃሴ ለሀገሪቱ እድገት ያለው ኢኮኖሚያዊ አስተዋጽኦ 11.7% ነው። እንግዲህ 11.7% በጣም ከፍተኛ የሚባል ነው። ግን ዓለም ከደረሰበት አንጻር ሲታይ አሁንም ቢሆን በጣም ዝቅተኛ የሚባል ነው። ከምስራቅ አፍሪካ በኢንዱስትሪ የምትታወቀው ሀገር ኬንያ ስትሆን ከዋና ዋና የኢንዱስትሪ አይነቶች መካከል የመጠጥ፣ የቶባኮ፣ ጨርቃ ጨርቅ፣ የምግብ ማቀነባበሪያ፣ የኤሌክትሮኒክስ እቃዎች ማምረቻ፣ የስኳርና የወረቀት ፋብሪካዎች በብዛት ይገኙባታል። እንግዲህ ከምስራቅ አፍሪካ ሀገሮች the most industrialized የምትባለው ኬንያ ነች። እንግዲህ ኬንያ ከምስራቅ አፍሪካ ሀገሮች በኢንዱስትሪ ቀዳሚዋ ወይም ፈርቀዳጅ ሀገር ነች። የኢንዱስትሪ ውጤቶችን ወደ ውጭ ሀገር በመላክ የተሻለ እንቅስቃሴ ያላቸው የምስራቅ አፍሪካ ሀገራት ኢትዮጵያ፣ ኬንያ፣ ሞዛምቢክ፣ ሩዋንዳ፣ ዩጋንዳ፣ ታንዛኒያ፣ ዛምቢያ እና የመሳሰሉት ናቸው። በቀጠናው የሚከናወኑ ዋና ዋና የኢንዱስትሪ ከሚባሉት መካከል ጨርቃ ጨርቅ፣ ሆርቲካልቸር፣ ይሄ የአበባና ፍራፍሬ ምርት፣ የግብርና ውጤቶች ማቀነባበሪያና እና ዋና ዋናዎቹ ናቸው። የጨርቃጨርቅ ኢንዱስትሪ፣ የአበባ ምርትና አትክልት ፍራፍሬ ወይም ሆርቲካልቸር እና የግብርና ምርት ማቀነባበሪያ እንግዲህ በምስራቅ አፍሪካ ከሚገኙ ኢንዱስትሪዎች ሰፊውን ድርሻ የሚይዙት እነዚህ ናቸው። ሌላው ከኢንዱስትሪ ቀጥሎ የማዕድን ቁፋሮ ነው። እንግዲህ የማዕድን ቁፋሮ ማለት በተፈጥሮ በከርሰ ምድር ውስጥ የሚገኙትን የተለያዩ የማዕድን አይነቶችን የማውጣት ሂደት ነው። Extraction of minerals from the earth crust mining ወይም የማዕድን ቁፋሮ ይባላል። ለምሳሌ ወርቅ፣ ፕላቲኒየም፣ የድንጋይ ከሰል ወይም coal፣ ብረት፣ ነሐስ የመሳሰሉት ማዕድናትን ቆፍሮ ማውጣት ከከርሰ ምድር የማዕድን ቁፋሮ ይባላል። ማዕድናት በሁሉም ቦታ አይገኙም። ምክንያቱም ስርጭታቸው በተለያየ ቦታና አካባቢ በመሆኑ። እንግዲህ ማዕድናት የማይታደሱ የተፈጥሮ ሀብቶች ከሚባሉት ውስጥ የሚገኙ ናቸው። አንድ ቦታ ላይ ያሉት ማዕድናትን ቆፍረን ካወጣናቸው እዛ ቦታ ላይ እነዛን ማዕድናት መተካት አንችልም። ሌላው የምስራቅ አፍሪካ የኢኮኖሚ መሰረት ወይም የምጣኔ ሀብታዊ መሰረት የአሳ እርባታ ነው። በምስራቅ አፍሪካ በዓለም ታላላቅ ወንዞች፣ ሐይቆችና ባህሮች ይገኛሉ። በተለይ በቪክቶሪያ፣ ታንጋኒካ እና ቱርካና ሐይቆች በውስጣቸው በርካታ የአሳ ሀብቶች አላቸው። ነገር ግን በቀጠናው አሳን ለምግብነት እና ለገቢ ምንጭነት የመጠቀም ልምድ አነስተኛ ነው። በምስራቅ አፍሪካ ካሉ ሀገራት አሳን በተሻለ ሁኔታ የሚጠቀሙ ሀገራት ታንዛኒያና ዩጋንዳ ከታንጋኒካ ሐይቅ፣ ኬንያ ከቱርካና ሐይቅ ናቸው። እንግዲህ ከምስራቅ አፍሪካ ሀገሮች አሳን በብዛት የሚጠቀሙት ወይም በአሳ እርባታ የተሻለ የገቢ ምንጭ እያገኙ ያሉት እንግዲህ ሶስቱ እነዚህ ሀገራት ታንዛኒያ፣ ዩጋንዳ እና ኬንያ ናቸው። እነዚህ ሀገራት አሳን በተሻለ መንገድ ለመጠቀም ያስቻላቸው ተስማሚ የትራንስፖርት አገልግሎትና የምግብ ማቀነባበሪያ ፋብሪካ በመፍጠራቸው ነው። እንግዲህ የአሳ ምግብ በቀላሉ የሚበላሽ ስለሆነ በፋብሪካ ተቀነባብሮ ለውጭ ገበያ፣ ለሀገር ውስጥ ገበያም ወይም ፍጆታ መዘጋጀት አለበት ማለት ነው። ስለዚህ የምስራቅ አፍሪካ ዋና ዋና የምጣኔ ሀብት መሰረቶች እነዚህ ናቸው ማለት ነው። ሌላው እዚህ ጋር የምናየው በምስራቅ አፍሪካ ሀገራት መካከል የሚከናወን የንግድ ስርዓት አይነቶች ናቸው። እንግዲህ ንግድ ስንል የመሸጥ፣ የመለወጥ፣ የመግዛት እንቅስቃሴ በሙሉ ንግድ ይባላል። በሰዎች መካከል የሚከናወን ዕቃን የመሸጥ፣ የመግዛትና የመለዋወጥ እንቅስቃሴ ንግድ ይባላል። በምስራቅ አፍሪካ ሁለት አይነት የንግድ እንቅስቃሴዎች አሉ። እንደ አጠቃላይ ንግድ ሁለት እንቅስቃሴ አለው። የውስጥ ንግድና የውጭ ንግድ ይባላል። ይሄ internal trade እና external trade የምንለው ማለት ነው። የውስጥ ንግድ የምንለው በአንድ ሀገር ውስጥ በሚኖሩ ሰዎች መካከል የሚደረግ የንግድ እንቅስቃሴ ወይም ልውውጥ የውስጥ ንግድ ይባላል። ለምሳሌ እኛ ኢትዮጵያውያን Sunday market ወይም መርካቶ ወይም ሾላ ገበያ ወይም ሳሪስ ገበያ ሂደን የምንገበያየው ወይም ደግሞ ከዚህ ወደ መቀሌ፣ ወደ ባህር ዳር፣ ወደ ሐዋሳ፣ ወደ ሐረር ወይም ድሬዳዋና ጅጅጋ ሂደን የምንለዋወጠው የንግድ እንቅስቃሴ በአንድ ሀገር ውስጥ የሚደረግ እንቅስቃሴ ከሆነ የውስጥ ንግድ ይባላል ማለት ነው። የውጭ ንግድ የምንለው ደግሞ አንድ ሀገር ከሌሎች ሀገሮች ጋር ወይም አንድ አህጉር ከሌላ አህጉር ጋር የሚደረግ እንቅስቃሴ ወይም እቃዎችን የመሸጥና የመግዛት ሂደት የውጭ ንግድ ይባላል። የውጭ ንግድ እንደገና በሁለት ይከፈላል። Continental እና intercontinental ተብሎ። Continental ስንል በአንድ ሀገር በተለያዩ ሀገራት መካከል፣ intercontinental ማለት ደግሞ በሁለት የተለያዩ አህጉራት መካከል። አሁን ለምሳሌ በአፍሪካና በአውሮፓ፣ በአፍሪካና በ North America፣ በአፍሪካና በኤዥያ የሚደረገው የውጭ ንግድ ሆኖ intercontinental ይሆናል። በኢትዮጵያና በኬንያ፣ በኢትዮጵያና በጅቡቲ፣ በኢትዮጵያና በሱዳን፣ በኢትዮጵያና በኤርትራ የሚደረገው የውጭ ንግድ ሆኖ ግን continental ነው ማለት ነው። Intracontinental የምንለው በአንድ አህጉር ውስጥ በተለያዩ ሀገራት። ስለዚህ በተለያዩ ሀገራት ወይም በተለያዩ አህጉራት መካከል የሚደረግ እቃዎችን የመሸጥና የመግዛት ሂደት የውጭ ንግድ ይባላል። የቀጠናው ሀገራት አብዛኛው የውጭ ንግድ ከምዕራባውያን ጋር ሲሆን በአብዛኛው ወደ ምዕራባውያን የሚልኩት ጥሬ እቃዎች። የአፍሪካውያን የንግድ እንቅስቃሴ በኢኮኖሚያቸው ላይ ከፍተኛ ለውጥ እንዳያመጣ ያደረገው በዋናነት ወደ ውጭ የሚልኩት እሴት ያልተጨመረበት ጥሬ ዕቃ፣ በርካሽ ዋጋ የሚሸጥ ጥሬ ዕቃ በመሆኑ ወደ ሀገራቸው የሚያስገቡት ደግሞ አላቂ የኢንዱስትሪ እቃዎችን ነው ማለት ነው። ማለት በኢንዱስትሪ ያለቁ፣ already process የተደረጉ፣ እሴት የተጨመረባቸው ውድ የሆኑ የኢንዱስትሪ ውጤቶችን ነው። በቀጠናው ሀገራት መካከል በተለያዩ ምክንያቶች የሚደረግ የንግድ ግንኙነት የዳበረ አይደለም። በአፍሪካውያን እንዳጠቃላይ ደግሞ በምስራቅ አፍሪካ ሀገራት እርስ በርስ የሚደረገው የንግድ ልውውጥ በጣም ዝቅተኛ የሚባል ነው። በዚህ ምክንያት የአፍሪካ የንግድ ምጣኔ ሀብት ከውጭ በሚመረቱ ሸቀጦች ላይ ጥገኛ የሆነ ነው።
ይህም የሆነበት ዋና ዋና ምክንያቶች የሚከተሉ ናቸው። አንደኛው በቂ የሆነ የመገናኛ መስመር የ infrastructure አለመኖሩ፣ የምስራቅ አፍሪካ ሀገራት የእርስ በርስ የንግድ ልውውጥ በጣም ዝቅተኛ እንዲሆኑ ካደረጉት ምክንያቶች አንዱ የመገናኛ መስመር በቂ አለመሆን ወይም low infrastructure development ነው። ሌላው አብዛኛው ምርት የግብርና ውጤት መሆኑ፣ ተመሳሳይ ምርት፣ የግብርና ምርት ኢትዮጵያ የምታመርተውን ኬንያ ታመርታለች፣ ኬንያ የምታመርተውን ታንዛኒያ ታመርታለች፣ ታንዛኒያ የምታመርተውን ኡጋንዳ ታመርታለች። ስለዚህ የንግድ ልውውጡ እርስ በርስ በጣም ዝቅተኛ ነው። ሌላው ቴክኖሎጂን የመጠቀም የባህል አለመዳበር ነው። እንግዲህ ይሄ online trade የሚባለውን የመጠቀም ወይም ደግሞ ጥሬ እቃዎችን ቴክኖሎጂን ተጠቅሞ ወደ ተለየ አይነት ምርት የመቀየር ሂደት በጣም ዝቅተኛ መሆኑና አለመዳበሩ በምስራቅ አፍሪካ ሀገራት መካከል ያለው የንግድ ልውውጥ በጣም ዝቅተኛ እንዲሆን አድርጎታል። ሌላው የቀጠናው የሰላም አለመረጋጋት ነው። ይሄ political instability and conflict የምንለው ነው። የምስራቅ አፍሪካ ሀገሮች ብዙ ጊዜ በፖለቲካ አለመረጋጋት የሚጠቀሱ ናቸው። ለምሳሌ የምስራቅ አፍሪካ ሀገራት ስናይ ሶማሌን ማንሳት እንችላለን። እንዲሁም ጎረቤት ሀገራት ደቡብ ሱዳንን እና የመሳሰሉትን ብዙ ጊዜ የሽብር ጥቃት የሚከሰትባቸው፣ የሽብር እንቅስቃሴ የሚደረግባቸው፣ አልሻባብን የመሰሉ ዓለም አቀፍ አሸባሪዎች የሚንቀሳቀሱባቸው ቀጠናዎች ናቸው እንግዲህ የምስራቅ አፍሪካ ሀገሮች። ስለዚህ የቀጠናው የሰላም አለመረጋጋት በምስራቅ አፍሪካ ሀገራት መካከል ያለው የንግድ እንቅስቃሴ በጣም ዝቅተኛ እንዲሆን ያደርገዋል ማለት ነው። ሌላውና የመጨረሻው የምዕራፍ 4 ሀሳባችን በምስራቅ አፍሪካ ያሉ አገልግሎት ሰጪ ተቋማት፣ እነዚህ service sectors የምንላቸው ናቸው። ዓለማችን ያሉበትን በርካታና ውስብስብ ተፈጥሯዊ፣ ማህበራዊ፣ ምጣኔ ሀብታዊና ስነ መንግስታዊ ችግሮች ለመፍታት በሀገራት መካከል ትብብር፣ ስምምነትና የጋራ ግብ ቀርጾ መንቀሳቀስ አስፈላጊ ነው። ይህ በአህጉራትና በክፍለ አህጉራት የጋራ ችግርን በጋራ ለመፍታት በጋራ የሚንቀሳቀሱበት የአጋርነት ስምምነት ማህበራዊ፣ ምጣኔ ሀብታዊና ስነ መንግስታዊ ፋይዳ አለው። የአፍሪካውያን አንዱ የድህነት ምንጭ የሚባለው የእርስ በርስ ትስስር አለመኖሩ ነው። ይሄ regional integration የምንለው። በምስራቅ አፍሪካ ሀገሮች መካከል ብዙ አገልግሎት ሰጪ ተቋማት አሉ። ከነዚህ ተቋማት መካከል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የናይል ተፋሰስ አካባቢ ሀገሮች Nile Basin Initiative እና የምስራቅ አፍሪካ ማህበረሰብ ወይም East African Community የምንላቸው ዋና ዋናዎቹ ናቸው። እንዲሁም ኮሜሳ አለ፣ Common Market for Eastern and Southern African Countries የሚባለው አለ። ግን ያኛው Southern African ስለሚጨምር በምስራቅ አፍሪካ አገልግሎት የሚሰጡ ወይም የምስራቅ አፍሪካ ሀገራትን ለማስተሳሰር የሚሰሩ ተቋማት የሚባሉት እነዚህ ሶስቱ ናቸው። ኢጋድ፣ Nile Basin Initiative እና East African Community። የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ የሚባለውን እንየው። Intergovernmental Authority on Development፣ ለምስራቅ አፍሪካ ልማት የመንግስታት ትብብር ማለት ነው። የምስራቅ አፍሪካ በይነ መንግስታት ወይም Intergovernmental Authority on Development። ይህ ድርጅት የተቋቋመው እንደ አውሮፓውያን አቆጣጠር በ1986 ዓመተ ምህረት ነው። ይህ እንደ አውሮፓውያን አቆጣጠር በ1986 ወይም ወደ እኛ አቆጣጠር፣ ወደ ኢትዮጵያን አቆጣጠር ስንመልሰው በ1978 ዓመተ ምህረት ነው። ድርጅቱ በመጀመሪያ የተቋቋመው ሁሉም የምስራቅ አፍሪካ ሀገራት ከፍተኛ ድርቅ ባጋጠማቸው ወቅት ነበረ። በመሆኑም የድርጅቱ ዋና ዓላማ ድርቅ ያስከተለውን ችግር ለመቋቋም የሚያስችል አቅም ለመገንባት ነበረ። የመጀመሪያው ስያሜም እንግዲህ የተቋቋመው ድርቅን ለማስወገድ ስለነበረ Intergovernmental Authority on Drought and Development ወይም ኢጋድ IGADD የሚል ነበረ ማለት ነው። እንግዲህ drought የሚለው በኋላ ወጥቶ Intergovernmental Authority on Development የሚል ስያሜ ሰጥቶታል ማለት ነው። ነገር ግን ሲቋቋም የመጀመሪያው ስያሜ Intergovernmental Authority on Drought and Development ወይም IGADD የሚል ነበር በሚል ስም ይታወቅ የነበረ ሲሆን በኋላ ግን ድርጅቱ ድርቅ ላይ ብቻ ሳያበቃ የክፍለ አህጉሩን ወይም የምስራቅ አፍሪካን አካባቢ ችግር ለመፍታት በልማት ተግባራት ላይ አተኩሯል። ስለዚህ ስያሜው ውስጥ ድርቅ ወይም drought የሚለው ቃልን በማስወገድ Intergovernmental Authority on Development ወይም ኢጋድ የሚል ስያሜ ተሰጥቶታል ማለት ነው። በመጀመሪያ የድርጅቱ አባል ሀገራት ቁጥር ስድስት ነበሩ። እነሱም እነዚህ መስራች የሚባሉት founding members of ኢጋድ፣ ያ ማለት Intergovernmental Authority on Drought and Development IGADD የሚባለው መስራች ቀዳሚ አባል ሀገራት ስድስት ነበሩ። እነዚህም ኢትዮጵያ፣ ኬንያ፣ ሶማሊያ፣ ሱዳን እና ዩጋንዳ ነበሩ። ኤርትራ ራሷን ችላ ሀገር ሆና መኖር ከጀመረች ጊዜ አንስቶ ግን የአባል ሀገራቱን ቁጥር ሰባት ደርሶ ነበር። ነገር ግን ኤርትራ ራሷን ከድርጅቱ አግልላለች። በተለይ የኢትዮ ኤርትራ ጦርነት ኤርትራ ከኢጋድ እንድትወጣ ገፊ ምክንያት ነበረ። ከልማት ስራው ጎን ለጎን ኢጋድ በቀጠናው ሰላም እንዲሰፍን በማድረግ ላይ ይገኛል። ስለዚህ besides development ወይም ከልማት በተጨማሪ ኢጋድ በምስራቅ አፍሪካ በተለይ በአባል ሀገራቱ የሰላም ወይም የ security ጉዳይ ላይ ይሰራል ማለት ነው። ከዚህ ዓላማ አኳያ በአሁኑ ጊዜ ሽብርተኝነትን የሚጻረር እቅድ ነድፎ ይንቀሳቀሳል። የድርጅቱ መቀመጫ ጅቡቲ ነው። Headquarter of ኢጋድ፣ የኢጋድ ዋና መስሪያ ቤት ወይም መቀመጫ የሚገኘው ጅቡቲ ነው። በምስራቅ አፍሪካ የልማት በይነ መንግስታት ሰላምን፣ ብልጽግናን፣ ክፍለ ሀገራዊ ውህደትን ወይም regional integration ለማሳካት ተመራጭ ክፍለ ሀገራዊ ድርጅት የመሆን ራዕይ ይዞ ይንቀሳቀሳል። ድርጅቱ በአባል ሀገራቱ መካከል ትብብርን በማጠናከር በክልሉ ወይም በቀጠናው የምግብ ዋስትናና የአካባቢ ጥበቃን የማረጋገጥ፣ ሰላም፣ ጸጥታና ሰብአዊ ጉዳዮችን የመጠበቅና የማፍጠን እና ምጣኔ ሀብታዊ ትብብርንና ውህደትን የመፍጠር ተልዕኮ ይዞ ይንቀሳቀሳል። እንግዲህ በምስራቅ አፍሪካ ከሚገኙ ድርጅቶች፣ አካባቢ ውህደትን ለመፍጠር ከሚሰሩ ድርጅቶች አንዱ ኢጋድ ነው ማለት ነው። ሁለተኛው የናይል ተፋሰስ ሀገራት initiative ነው። Nile Basin Initiative፣ NBI የምንለው ነው። እንግዲህ ናይል ወደ 11 ተፋሰስ ሀገሮች አሉት። ዘጠኙ የላይኛው ተፋሰስ፣ ሁለቱ የታችኛው ተፋሰስ ሀገሮች። አብዛኛውን የናይል ወንዝን አስተዋጽኦ የሚያደርጉት እንግዲህ የላይኛው ተፋሰስ ሀገሮች ናቸው። በተለይ ደግሞ ኢትዮጵያ ናቸው። ግን የናይል ወንዝን በዋናነት የሚጠቀሙት ደግሞ የታችኞቹ ተፋሰስ ሀገሮች ናቸው፣ በተለይ ሱዳንና ግብፅ። ስለዚህ ይህንን ኢፍትሐዊ የሆነ የናይል ወንዝን አጠቃቀም ለማስቀረት እና የናይል ተፋሰስ ሀገራት በጋራ በትብብር በናይል ወንዝ ላይ የጋራ የልማት የብልጽግና ጉዞ እንዲኖራቸው የተቋቋመ ሌላኛው የምስራቅ አፍሪካ regional organization ነው ማለት ነው። Nile Basin Initiative። ይህ ድርጅት የተቋቋመው እንደ አውሮፓውያን አቆጣጠር በ1999 ዓ.ም. ነበር። ናይል በዓለም ረጅም ወንዝ ነው። የናይል ተፋሰስ ሀገሮች እኩል መጠን ያለው ውሃ ለናይል ወንዝ አያቀርቡም። ለምሳሌ ግብፅ ለናይል ወንዝ ምንም ውሃ አታቀርብም፣ ምንም ውሃ አስተዋጽኦ አታደርግም። ግን ብዙውን ውሃ የምትጠቀመው ግብፅ ነች። የሌሎችም አስተዋጽኦ በጣም ትንሽ ነው። ኢትዮጵያ ግን ለናይል ወንዝ ከፍተኛውን የውሃ መጠን 86 በመቶውን አስተዋጽኦ ታደርጋለች። እንግዲህ 86% የናይል ወንዝ የሚመነጨው ከኢትዮጵያ ምድር ነው። ያ ማለት የኢትዮጵያ ወንዞች ናቸው ማለት ነው። እንግዲህ 86 ፐርሰንቱን የናይል ወንዝ፣ የተቀሩት ሀገሮች ድርሻ 14% ነው። ከዚህ በላይ በኢትዮጵያ የሚገኘው ጥቁር አባይ በየዓመቱ ከፍተኛ መጠን ያለው ለም አፈር ወደ ሱዳንና ግብፅ ያጓጉዛል። እንግዲህ ከፍተኛ የሆነ የመሬት መሸርሸር በማድረስ የጥቁር አባይ ገባር ወንዞች፣ ጥቁር አባይ ከውሃው ባሻገር ለግብፅና ሱዳን ለም አፈር ከኢትዮጵያ እንግዲህ ተሸክሞ እየሄደ ለእነሱ አስተዋጽኦ። ጥቁር አባይ የተባለው ስያሜ ያገኘው ለም አፈር ተሸክሞ ሲጓዝ ድፍርስ በመሆኑ ነው። እንግዲህ ጥቁር አባይ የሚባለው ውሃ ጥቁር አይደለም። Of course colorless ነው ውሃ፣ ንጹህ ውሃ የሚባለው እንግዲህ ቀለም የለውም። ግን ይሄ ጥቁር አባይ የሚባለው አፈር ተሸክሞ ስለሚሄድ ድፍርስ በመሆኑ የጥቁር አባይ የሚባል ስያሜ ሰጥቶታል ማለት ነው። የተፋሰሱ ጠቅላላ ስፋት በ11 የተፋሰሱ ሀገራት መካከል የተከፋፈለ ነው። እነዚህ 11 ሀገራት ኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ሱዳን፣ ዩጋንዳ፣ ኤርትራ፣ ግብፅ፣ ሩዋንዳ፣ ታንዛኒያ፣ ቡሩንዲ፣ የኮንጎ ዲሞክራሲያዊ ሪፐብሊክ ናቸው። እነዚህ 11 ሀገራት የናይል ተፋሰስ ሀገራት በመባል ይታወቃሉ። ስለዚህ በእነዚህ 11ዱ የናይል ተፋሰስ ሀገራት እንዳስተዋጽኦአቸው ፍትሐዊ የናይል ወንዝ አጠቃቀምና ልማት እንዲኖር ለማስተባበር የ Nile Basin Initiative እንደ አውሮፓውያን አቆጣጠር በ1999 ተቋቁሟል ማለት ነው። ሶስተኛውና ሌላኛው በምስራቅ አፍሪካ የሚገኘው አካባቢ ተቋም ወይም regional organization የምስራቅ አፍሪካ ማህበረሰብ ወይም East African Community፣ EAC የሚባለው ነው። ይህ ድርጅት የተቋቋመው እንደ አውሮፓውያን አቆጣጠር በ1991 ዓመተ ምህረት ነበረ። የምስራቅ አፍሪካ ማህበረሰብ አምስት ሀገራትን የያዘ ነው። የ East African Community የምንለው አምስት የምስራቅ አፍሪካ ሀገራትን የያዘ ነው። እነዚህም ሀገራት ኬንያ፣ ዩጋንዳ፣ ታንዛኒያ፣ ሩዋንዳ እና ቡሩንዲ ናቸው። እንግዲህ East African Community የምንለው እነዚህን አምስቱን የምስራቅ አፍሪካ ሀገራት የያዘ፣ በእነዚህ አምስቱ ሀገራት ማህበራዊ፣ ኢኮኖሚያዊ ውህደትና ትብብር እንዲኖር የሚሰራ ሌላኛው የምስራቅ አፍሪካ አካባቢ ተቋም ወይም regional organization ነው። የምስራቅ አፍሪካ ማህበረሰብ መቀመጫው በታንዛኒያ አሩሻ በምትባል ከተማ ነው። እንግዲህ የ East African Community ዋና ጽህፈት ቤት ያለው በታንዛኒያ አሩሻ በምትባል ከተማ ሲሆን የምስራቅ አፍሪካ ማህበረሰብ ሲቋቋም የነበሩት ሶስት ሀገራት ብቻ ነበሩ። እንግዲህ founding members የምንላቸው፣ መስራች ሀገራት ወይም መስራች አባል ሀገራት የሚባሉት ሶስቱ ናቸው። ኬንያ፣ ዩጋንዳ እና ታንዛኒያ። እንግዲህ ሩዋንዳና ቡሩንዲ በኋላ የተቀላቀሉ የ East African Community አባል ሀገራት ናቸው። ከጥቂት ዓመታት በኋላ ቡሩንዲና ሩዋንዳ ተቀላቀሉ። የዚህ ድርጅት ዋና ዓላማ የበለጸገ፣ ተወዳዳሪ፣ ሰላማዊና የተረጋጋ፣ በፖለቲካዊ አስተዳደር የተዋሃደ የምስራቅ አፍሪካን መግለጽ ነው። በተጨማሪም ተወዳዳሪነትን፣ እሴት የሚጨምር ንግድና ኢንቨስትመንትን በማሳደግ መሰረተ ሰፊና ጠንካራ ምጣኔ ሀብታዊ፣ ስነ መንግስታዊ፣ ማህበራዊ፣ ባህላዊ ውህደት ለመፍጠር የምስራቅ አፍሪካን ሕዝብ የኑሮ ደረጃ ለማሻሻል የሚሰራ ድርጅት ነው ማለት ነው። ስለዚህ በምስራቅ አፍሪካ የሚገኙ አካባቢ ተቋማት ወይም regional organization እንግዲህ እነዚህ ናቸው ማለት ነው። ኢጋድ፣ Intergovernmental Authority on Development፣ NBI፣ Nile Basin Initiative እና EAC ወይም East African Community ናቸው ማለት ነው። ተማሪዎች፣ እንግዲህ ምዕራፍ 4ን በዚህ እናጠናቅቃለን። እንግዲህ ምዕራፍ 4 ላይ የምስራቅ አፍሪካ ሀገራት፣ የምስራቅ አፍሪካ ጥንታዊ ስልጣኔዎች፣ የምስራቅ አፍሪካ ቅርሶች፣ የምስራቅ አፍሪካ ቅርሶች ያላቸው ጠቀሜታ፣ በምስራቅ አፍሪካ ቅርሶችን እንዳንጠቀም የሚያደርጉ ምክንያቶች ወይም ተግዳሮቶች፣ የምስራቅ አፍሪካ የኢንዱስትሪ የንግድ እንቅስቃሴና የምስራቅ አፍሪካ አካባቢ ተቋማት የሚሉ ዋና ዋና ሀሳቦችን አንስተናል ማለት ነው። በቀጣይ ቪዲዮአችን unit 5ን እንጀምራለን ወይም ምዕራፍ 5ን እንጀምራለን። በዛኛው የትምህርት ክፍለ ጊዜ እስከምንገናኝ ደህና ሁኑ ተማሪዎች።